ሁሉ ሰምቻለሁ፣ አይቻለሁ። በቃ ታች ላይ የሚያሯሩጡ የሚያሰቃዩ ሁሉ በቃ ከህይወት ወጥተዋል። ማንም የለህም፣ ማንም ባጠገብህ እንደሌለ ተረድቻለሁ።
አላለኝ እኔ ምንም አለ የምወደውን ሰው ባገኝ ያው አውቃለሁ።
ፈጣሪ ግን ደግሞ እሱ አልተሳካም፣ አልሆነም። ቢሆን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ የሶሶ ሀበሻዊ ቤተሰቦች፣ ውድ ሀገሬ ልጆች፣ በስደት ላይ ያላችሁ በያላችሁበት ሰላማችሁ ብዝት ብዝት ይበል። ከስንት ቆይታ በኋላ ያው በላይ ብዬ መጣሁ ነው። ይሄን 2 ቀን ግን ላኪን ግን ጠፍቻለሁኝ። ዛሬ መጥቻለሁ ማለት ነው። እንግዲህ የመጣሁበት እንግዲህ ሰኢድ ሁለት ሴቶች አግተውታል ማለት ነው። በነገራችን ላይ ኬኩን አመታታቸው የሆነ አጣጣላቸው የሆነ ነገር ግን የያዘ ይመስላችኋል ማለት ነው። ሳስበው ሳስበው ሁለቱ ሴቶች ተመካክረው ተነጋግረውበት መሰለኝ ሰኢድ ላይ እንደዚህ ያደረጉት ማለት ነው። እና ወይም ደግሞ ኬኩ የተቆረሰው ሳስበው ሀዩ አንዷን እብድ ተፋታሽ ስንል ሌላ ደግሞ የባሰ ሆኖ መጣ ማለት ነው። ጭራሽ ሁለት ሆነው መጡ። አሁን ደግሞ አንዷ እንኳንም ፈታህ እኔ ያለሁልህ ነው ያለችው ማለት ነው። ከባድ ነው ማለት ነው። እናንተስ ምን ትላላችሁ ማለት ነው? በነገራችን ላይ እንዴት ሰው እንደዚህ ያደርጋል ማለት ነው። ላይ እንዴ ኬክ ብላ አምጥታ ልትቆርስ ሲጀመር ደግሞም የተጣላችሁ ችኛይቱ ጋር ነው። ኬኩ ምን እሱ ጋር አስሄደው እሱን የሆነ ነገር ለሆነ ነገር ባያሴሩ ማለት ነው። እስኪ ቪዲዮ አይተን እንመልከት ማለት ነው። ኬኩን አጣጣሏል።
Dubbachuu dadhabeera.
ሴና
ጉድ እኮ ነው።
የቱ ጋር?
ቆይ እንግዲህ ያቺ ትመጣለች። ከዛ ይቺ ደግሞ
ደርሰሽ ሰፈር
ማንም ሰው በአንተ ዙሪያ እንዲኖር አልፈልግም። ለምን እንደወዛን ይገባሃል።
እቺ ደግሞ ታዩ
ምን ሆነሽ ነው ማለት የት ይዘሽ ወዴት ሄድሽ?
እናንተ ነው ያመጣሁት።
እኮ ምን ልሁን ብለሽ እንኳን ተፋታችሁ ነው።
እና እንዳያቸውት ነው ማለት ነው። ኬኩን አጣጧላል። ይችኛይቱ ልጅ ራሱ በጣም ርቀት አላት ማለት ነው። እሱ ጋር ምን አልሄዳት እንዴ? የግራ ተጠምጥማ እኮ ነው የሄደችው እና ኬኩን ወደ እሱ የጣለችው ማለት ነው። ምክንያቱም እሱ ያለው ጎኗ ነው፣ እሷ ደግሞ ያለችው በፊት ለፊቷ ነው ያለችው። ኬኩን መጣል ብትፈልግ እሱ ጋር እንጂ እሷ ጋር አይደለም ኬኩን የምጥለው ማለት ነው። እና ስለዚህ አውቀው አስበውበት አቅደውበት መቼም የሆነ ነገር ሲመጣባቸው የሆነ ነገር ስለሚሆን እሱን ለማጥቃት እና እሱን እንትን ለማለት አስባም ነው እንጂ ኬኩን ራሱ አውቃ የሆነ ደስ ብሏት ምናምን ሳይሆን ያመጣችው የሆነ ነገር አቅዳ ነው የሚመስለው ማለት ነው። ኬኩን አንጥታና እንግዲህ ሰይድ እንግዲህ ያችኛይቱን ፈቶ ነበር። አሁን ደግሞ ሁለት ሆነው ካላገባህን እያሉ መጥተውበታል። እንግዲህ ሱማያ ጉድሽን አልሰማሽ፣ ሀዩቲ ጉድሽን አልሰማሽ ማለት ነው። እርግጠኛ ነኝ ሀዩ ብትኖር እንደው የአዳሜ ዘልዝላ እስካሁን ሰባተኛው ሰማይ ላይ ልካችሁ ነበር ማለት ነው እናንተ ሁለት ሴቶች። እና ደግሞ ሲቀጥል ሀዩ ደግሞ ሌላ ጋ ሄዳ እንግዲህ አህመድ ጋራ አህመድን እንግዲህ ይዛለች ማለት ነው። መበጣበጥ ደግሞ እዛ ጋር እየተበጣበጠች ነው ማለት ነው። ጉድ እኮ የሚገርም ነው። ስለዚህ በነገራችን ላይ ሴቱ ነው ራሱ እንደዚህ አደባባይ ላይ ወጥተው እንደዚህ እንትን መጣላታቸው ራሱ ኧረ የምር ሴት ማሰደብ ነው፣ ሴት ማሰደብ ነው። አንደኛ ያችኛይቱ ሄደች ብለን እፎይ ብለን ሳናበቃ ሌላ ደግሞ አንዲት እብድ መታ ደግሞ ተጨመረች ማለት ነው። እና ከባድ ነው። ከባጅዋ የዘይድ ህይወት የሆነ ብቻ እንትር ነው የሆነ እንዲህ ታሪክ ነው ፊልም ነው የሆነ እንትር ፊልም አረጉት ማለት ነው። በመካከልም ደህና ቆመውት ነበረ። አሁን ደግሞ ተነስቶባቸዋል ማለት ነው ትላላችሁም። ማንም ይሁን ማንም ከልጆችህ እናት ጋር ብትመለስ ይሻልሃል። ያችኛዋንም በሆይ ሆይታ በነገራችን ላይ በራሱ ጥፋት ነው ያችኛይቱን የሚያገባል። ለምን አደባባይ ላይ ከትምህርት ቤት ስትመጣ ጠብቆ ታገቢኛለሽ ብሎ ጠይቆ እሷ ደግሞ ድሮ ስታስበውና ስታልመው ስለነበረ ያንን ህልሟን ማሳካት ነበረባት። ህልሟን አሳካች ማለት ነው። በዛ ላይ ደግሞ ብር ትፈልግ ነበረ። ከሱ የምትፈልገውን ያዘች። አለቀ በቃ። ፍቿን አረገች፣ ሄደች ማለት ነው። እሱም እንግዲህ ወይ ከልጆቹ አልሆነም ወይ ደግሞ ከዚችኛይቱ ሚስቱ አልሆነም፣ ሁለት አገር ቀረ ማለት ነው። ገባችሁ? በቃ መሀል ሀገር ላይ ቀረ። ለምን ወይ ከሀዩ አልሆነም ወይ ደግሞ ከሱማያ አልሆነም። ተው እያለችው ወይም ደግሞ በፊት ቢተው ኑሮ ቢያቆም ኑሮ እፎየው ይሄ ሁሉ ባልተበጠበጠ ነበር ማለት ነው። እና ይሄን ግን አሁን ወይ ከልጆቹ አልሆነ ወይ ከሁለተኛ ሚስቱ አልሆነ ወይ ከመጀመሪያው ሚስቱ ጋር አልሆነ፣ በቃ ውሃ ላይ ማለት ነው። በቃ ዋ ምንድነው የሚባለው? ምንድን አስቀምጦ ውሃ እንትን የሚባለው አለ አይደለ? ተረት እንደዛ ማለት ነው መዋለል። ስለዚህ ጥፋተኛው አንደኛ ፊት ሰጥቷቸዋል። ሲጀመር እሱ ፊት ሰጥቷቸዋል። ፊት ባይሰጣቸው ለእነዚህ ለሁለቱም ልጆች እንደዚህ ባላደረጉ ነበር። ግን ፊት ስለተሰጡ አንዳንዴ የሆነ በቃ መጫወቻ እኮ እንትን ሲሏችሁ በቃ እንትን ነው የሚያደርጓችሁ። ስለዚህ ሰይድ ጥፋተኛ ነው። አሁንም ቢሆን ጥፋተኛ ነው። ሲጀመር የኖረበት ሀገር የኖረበት ብዙ ነገሮች አሉ። ይሄን ነገር ራሱ እንትን የሚልለት አልነበረም ነበር። ስለዚህ እንግዲህ እሱ ያውጣህ። ከኬኩም ውጪ ሌላ ነገር ድብደባ ራሱ ካልደረሰበት ራሱ ማለት ነው ዛሬ በነፍሱ ካለ ራሱ ፈጣሪውን ያመስግን ማለት ነው። ምክንያቱም አስባችሁታል፣ በዚህ አያያዛቸው ሌላ ነገርም ያቀደው ከሆነ በጎንም ሌላ ነገር አስበው ከሆነ በቃ አለቀለት ልጁ ማለት ነው። አለቀለት። ምን አለ ግን ለልጆቹ ቢኖር ብተውት። እኔ እኮ ግርም የሚለኝ ቆይ ወንድ የለም እንዴ? ቆይ ምን ነው ልጁን እንደው በቃ ገና ታዋቂ ነው ብለው እንደው በቃ ልጁን እኮ ገደሉት። አልሙሂም በያላችሁ በሰላም ሆኑልኝ። Like፣ share፣ subscribe አድርጉ። አዲስ ቪዲዮ እስከምንገናኝ።